ሰላም ነኝ። እና ያው ሀይሚ የፓስፖርቷ ጉዳይ ያው እንግዲህ እንደምታውቂው ፓስፖርት የላትም። ባለፈው እንደነገርኩሽ በውስጥ አውርቼሽ ነበር። ፓስፖርቷ ያው ልናወጣላት ሙከራ እያደረግን ነው። ያው በፍጥነት እንዲወጣላት የተቻለንን በገንዘብም በሰውም እያጠያየቅንላት ነው። ያው ብሩኬ ወዳለበት ቦታ ለመሄድ እሱ ያው ብሩኬ ባያውቅም ያው እኛ ደግሞ በውስጥ በቃ ያለውን ሁኔታ ጨራርሰን ወደ እሱ ለመላክ ጥረት እያደረግን ነው። ያው እንግዲህ እግዚአብሔር ካለ ከተሳካ በቅርቡ እውነታው ይታያል። እንግዲህ ያው ብሩክ ደግሞ ይሄን ነገር አያውቅም፣ ይሄን ነገር መረጃው የለውም። ያው እንደ surprise አድርገን እሱንም በቃ እናስደንቀው እናስደምመው ፈልገን ነው። እና ያው እንግዲህ ከፈጣሪ ጋር ይገናኛሉ የሚል ሀሳብ አለኝ። እና ያው እንግዲህ ከፈጣሪ ጋር ከተሳካላት ያው እንግዲህ ፓስፖርቷን ትቀበላለች ብዬ አስባለሁ። ዛሬ ኢሚግሬሽን ሂደን ነበር እና ያለው ሁኔታ ያው እዛም በሰውም በፍጥነት እንዲወጣላት ሙከራ እያደረግን ነው። ይሳካል የሚል ግምት አለኝ እና ያው እናንተም በጸሎት እገዟት። ያው እንግዲህ ባንቺ
ሰይ እልል ደስ ብሎኛል። እንኳን ደስ አላችሁ። በተለይ የጨረቃ ቤተሰቦች በእውነት ለጠላቶቻችንማ መቼም አንሰበርም። እኛ ጀግኖች ነን። እኛ የጨረቃ ቤተሰቦች guys፣ እንደሰማችሁት እንግዲህ ሀይሚ ፓስፖርት የላትም። ኢትዮጵያ ውስጥ ፓስፖርት ለማውጣት በጣም አስቸጋሪ ነው እና ያንን ፓስፖርት እስከምታወጣ ድረስ ያው time ሟ እንደሚወስድ ታውቃላችሁ። ቶሎ ፓስፖርት ኢሚግሬሽን ምናምን በጣም ብዙ ወረፋ እንዳለ ያው የታወቀ ነው። ምንም የሚዋሽ ነገር አይደለም። እና ያው በአፋጣኝ ገንዘብም ቢሆን ተከፍሎ ሊወጣላት እንደሆነ ሰምታችኋል ማለት ነው። ከቅርብ ከሩታና ከሀይሚና ከቡርኬ የቅርብ ወዳጅ ነው የሰማችሁ ድምፁን ማለት ነው። እና ሀይሚም ቡርኬ ወዳለበት ወደ ዱባይ ልትሄድ ነው ማለት ነው። ቡርኬ ደግሞ አሁን ያለው ዱባይ ነው። ዱባይ ገብቷል። ዱባይ መግባቱን ደግሞ አውቃችኋል። ትላንትም ነግሬያችኋለሁ ቡርኬ ዱባይ እንደሄደ። እናንተ የት እንደሄደ አታውቁም ነበር፣ ግን እኔ ዱባይ እንደሄደ ነግሬያችኋለሁ። ዱባይ ነው የሄደው ቀጥታ። አሁን ሀይሚም ቡርኬን ለማግኘት ወደ ዱባይ ልታቀና ነው ማለት ነው። Guys ዬ በጣም ነው ደስ ያለኝ። በጣም በቃ ማለት እኔ እንጃ በጣም እንደዛ ስታለቅስ ሳያት ምናምን በጣም አዝኜ ነበረ። እንዲሁም ደግሞ ቡርኬ ከሌላ ሴት ጋር ነው የሄደው ምናምን የምትሉ ወንፊቶች አላችሁ፣ ወረኛሞች ማለት ነው። ከሌላ ሴት ጋር አይደለም የሄደው፣ ከሌላ ሴት ጋር ሳይሆን የሄደው ደግሞ ለመዝናናት ብቻ ሳይሆን ለስራም ስለሆነ የሄደው በስራ ቪዛ ነው የሄደው ማለት ነው። ስለዚህ የሄደው ደግሞ በሰው ሰው ተልኮለት ነው። ታውቃላችሁ፣ ቪዛ ዝም ብሎ እንትን እንደፈለጋችሁ ገዝታችሁ የከተማ ትኬት አይደለም የምትሄዱ። ስለዚህ ሁላችሁም እሱ ሌላ ሴት አለችው፣ ሌላ የምታፈቅረዋለች። ምንም ሴት የለውም፣ አትዋሹ፣ ሴት የለውም። ከሀይሚ ውጭ የሚያፈቅራት ሴት የለችም። ነገር ግን በቃ እሱ ስለተበሳጨ በወቅቱ ስለተናደደ መጥፎ ነገር ከመናገር ብሎ እንግዲህ አገር ለቆ ወጥቷል ማለት ነው። ያለው እውነታ ደግሞ ይሄ ነው። አሁን ሀይሚ ደግሞ ነገ ዛሬ ሳትል ዱባይ ትገባለች ማለት ነው። ትንሽ ፓስፖርት ችግር ነው፣ ቶሎ አይወጣም፣ ኢሚግሬሽን ወረፋ ነው አሉ። እንግዲህ እኔ እንኳን ብዙም አላቅም ስለ ፓስፖርት ቦታ፣ ግን ልጁ ሲነግረኝ በጣም ወረፋ እንደሆነ በጣም ችግር እንደሆነ ቶሎ ፓስፖርት ለማውጣት፣ ምክንያቱም በጣም ብዙ ሰው ፓስፖርት እየጠበቀ እንደሆነ ምናምን ነው የሰማሁት ማለት ነው፣ እዛ ፓስፖርት ቦታ ላይ ማለት ነው። እና ለሀይሚም ያው በገንዘብም ቢሆን ወጥቶ ቡርኬና ሀይሚ በቅርቡ ይገናኛሉ ማለት ነው። Guys፣ እኔ በጣም ነው ደስ ያለኝ፣ እጅግ በጣም ደስ በቃ ምን ልበል እንዲህ ብዬ ልንገራችሁ guys፣ በጣም ደስ ብሎኛል። ጠላቶቻቸው ደግሞ እርር በሉ እርር እሰይ ስትሉ የነበራችሁ፣ ሀይሚን ስትሰድቡ የነበራችሁ አላችሁ። አንቺ ነሽ እንደዚህ፣ እሷ ምን አደረገች? እሷ እኮ ሴት ናት። እንዲያፈቅራት፣ እንዲወዳት፣ ቀለበት እንዲያስርላት የእሷ መሆኑን ለማረጋገጥ ብላ ያደረገችው ነገር ነው። ያ ነገር ደግሞ እናንተ ዝም ብላችሁ እሷ ስለማትፈልገው ነው፣ ሌላ ወንድ ይዛ ነው ምናምን አይደለም። ሌላ ወንድ ብትይዝ እንደዚህ ኤርፖርት ድረስ ሄዳ ታለቅስ ነበር? አታለቅስም። በቃ የሚያስቸግራት ወንድ አለ። እኛ ስንነግራችሁ አሰሙም። እኔ የምነግራችሁ ሁሌ እውነት ነው፣ ግን እናንተ አሰሙም። ቡርኬ ዱባይ እንደሚሄድ ቀድሜ ነገርኳችሁ እኔ ነኝ፣ ግን አትሰሙም። ስነግራችሁ አትሰሙም። አሁንም ቢሆን ደግሞ እሷ የእሱ ጥላቻ የላትም፣ ግን የሚያስቸግራት ልጅ አለ ትምህርት ቤት ውስጥ በጣም ማለት መውጫ መግቢያዋን እየጠበቀ በቃ ይወዳታል። ለምን ተወደድሽ እኮ አይባልም፣ ልጁ ነው የሚወዳት። እሷ ደግሞ ልጁን አልወደደችውም፣ አላፈቀረችውም። ፎቶ ምናምን አብሮ የተነሱት አለ። Of course እሱ ፍቅሩን ከመግለጹ በፊት ያኛው አብሯት የሚማረው ልጅ class ውስጥ ስትሆኑ ከጓደኞቻችሁ ፎቶ ተነስታችሁ አታውቁም? Same like that እንደዛ የተነሱት ፎቶ ሲጀመር ተወኝ ብላ ብዙ ጊዜ ተናግረዋለች፣ ብዙ ጊዜ ለምነዋለች። ግን ልጁ ሊሰማ አልቻለም። በቃ ምንም ማድረግ አይቻልም። ስለዚህ እናንተ አንዳንዶች አላችሁ ቆርጠ ቀጥሎች፣ ቆርጦ ቀጥሎች ዝም ብላችሁ ሀይሚ ስለማትወደው ደግ አደረገ እንኳን ጥሏት ሄደ ምናምን፣ መቼም አይለያዩ። መቼም መቼም ለጠላትማ መቼም እጅ አይሰጡ። እና ለማንኛውም ይሄ ነው ያለው ዜና። ፓስፖርቷ ይወጣል፣ እሷም ዱባይ ትሄዳለች። ብሩክና ሀይሚ ዱባይ ላይ ይገናኛሉ። የዱባይ ቅመሞች እንግዲህ ይጠብቋቸው፣ ተቀበሏቸው፣ አስፈላጊ ነገር አድርጉላቸው፣ ዱባይን አለማምዷቸው። መኪና እየነዳሁ ስለሆነ ንፋስ አለ guys፣ መስኮት ስከፍት እና ተቀበሏቸው፣ አዝናኗቸው፣ ተንከባከቧቸው። ሁላችሁም ተንከባከቧቸው። ዱባይ ያላቸው የመዳም ቅመሞች እርግጠኛ ነኝ surprise እንደምታደርጓቸው። እኔ ዱባይ ብሆን of course በደንብ ነበር መቀበላቸው ማዝናናቸው። ግን እኔ ዱባይ አይደለሁም እና ዱባይ ያላችሁ አደራ አደራ፣ ብሩኬና ሀይሚን አደራ ሰጥታናችኋል። የሚያስፈልጋቸውን ነገር ሁሉ አርጉላቸው። ለሀገሩ እንግዳ ናቸው፣ አዲስ ናቸው፣ ምንም አያውቁም እና አዝናኗቸው። ይሄ ለዱባይ የመዳም ቅመሞች ነው መልእክቴ። እወዳችኋለሁ፣ አከብራችኋለሁ። ለሀይሚ አድናቂዎች ደግሞ comment ላይ መታችሁ እንዳትንጫጩ። ሌሎቻችሁ እኔ ያልኩት ለሀይሚና ለቡራ አድናቂዎች ነው ያልኩት፣ ሌላው አይመለከተውም ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሀይሚና ቡርኬ ወደፊት መቼም አይጣሉም እያላችሁ ከታች comment ሀይሚና ቡርኬ መቼም አይለያዩም፣ ለጠላትማ መቼም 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 መንገድ አይከፍቱም እንላለን። ለዚህ ቤት አዲስ የሆናችሁ like እንዲሁም share፣ subscribe በማድረግ ቤተሰብ ሁኑ። ወዳችኋለሁ፣ አከብራችኋለሁ። ከጥቂት ደቂቃዎች በኋላ በሌላ ቪዲዮ እንገናኛለን። Bye bye። ሰላም ዋሉልኝ።